እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ ለአዲሱ ዓመት። ውድ የሶሊያና ቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን አደረሳችሁ። ዛሬ ፒዛ ልሰራ ነው ቤት እና ከወደዳችሁት ተከታተሉኝ እና እናንተ ስሩ። ምን ምን ነው የምሰራው መሰላችሁ? በምን በምንድን ነው የምሰራው? እኔ ለልጆች ስለሆነ እንቁላል አረግበታለሁ። ለትልቆች ለአዋቂዎችም ቢሆን እንቁላል አይከፋም ማለት ነው። እንደገና ደግሞ ትንሽ የስኳር አረጋለሁ። ስኳር ትንሽ አረጋለሁ። ሁለት እንቁላል አደርጋለሁ። ሁለት ፒዛ ለመስራት ነው ያሰብኩት። እዚህ ጋር ደግሞ olive oil አለኝ አረግበታለሁ። ትንሽ ጨው አለኝ። እዚህ ጋር ደግሞ self raising flour አለኝ። ማለት ካሜራ እሹ እንትን የሆነ ራሱ የሚቦካ ነገር ነው ዱቄቱ ማለት ነው። እንደዛ ነው። ግን እንትንም አለኝ፣ ምንድን ነው የሚባለው? Yeast። Yeast ማለት በሀገር ቤት ካሜራ ወይም እርሾ የምንለው ማለት ነው። ከዛ ለብ ያለ ውሃ ደግሞ እዚህ ጋር አለኝ ማለት ነው። ቀዝቃዛ ውሃ እዚህ ጋር አለኝ። ለብ አደርገዋለሁ እዚህ ጋር ለመበረዣ ማለት ነው። ይሄ ሙቅ ውሃ ነው። Okay፣ አሁን ምንድን ነው መሰላችሁ ማድረገው? ዱቄቱን እንለካለን።
Mama, tell me we can be
Yeah, let's go. Yeah. You come in, okay? I'm doing job. Now where are you? So አሁን ዱቄቱን ነው የምንለካው ማለት ነው። ዱቄቱን እንለካለን። እኔ ሁለት ፒዛ ለመስራት ነው ያሰብኩት። ያው ለልጆች ቤት አስባችሁታል። ልክ ከውጭ እንደገዛ ነው ቶሎ ሲያልቅ ይደብራል። በደንብ ጥግብ ብለው እንዲበሉ ነው የምፈልገው እና በስላሴ ስም እንትን አደርጋለሁ። እርሾውን ምንድን ነው ይሄ ዱቄቱን ይሄ አሁን ይሄ እንደዚህ በዚህ አንድ ኩባያ ነው ያደረኩት። ይሄ ማለት ነው አንድ ቆንጆ ፒዛ ይወጣዋል ተለቅ ያለ። እኔ ግን አሁን ሁለት ፒዛ ስለምፈልግ ሁለት ዱቄት ነው የማደርገው ማለት ነው። እና ሁለተኛው ዱቄት እዚህ ያደረኩኝ። ከዛ ትንሽ ጨው አደርጋለሁ። ትንሽ ጨው አደረኩኝ። ከዛ ደግሞ እርሾ አደርጋለሁ። እርሾ እንደምታዩት እንዲቦካ ስንት ግራም መሰላችሁ? ይሄ 79 ግራም ነው። ቢያንስ ግማሹን የ79 ግራም 80 ቢሆን 40 ግራም ማለት ነው። የዚች የአንዷን ግማሽ ነው ያደረኩት። እሺ okay። ከዛ ሁለት እንቁላሌን አደርጋለሁ። No እንትን ላድርግ። ወተት ከፈለጋችሁ እንትኑን ማድረግ ትችላላችሁ፣ የፈሳሹን። እኔ ግን ይሄኛው ስላለኝ የኒዶም ቆርቆሮም ስላለኝ ልጠቀም ፈልጌያለሁ። ይሄንን ለምን ይሄንን ስጠቀም ደረቁን ማለት ነው ምን ያደርጋል መሰላችሁ? ብዙ ውሃ ለመጨመር ማለት ወተት ስታደርጉ ውሃ መጨመር ብዙ አትችሉም፣ እንዳይቀጥን አይደል እንዴ? ትንሽ ወተት ነው የምታደርጉት። ይሄ powder ኡን ከሆነ ግን በደንብ ማድረግ ትችላላችሁ። ቢያንስ ይኸው እንደዚህ one አንድ ሁለት ላድርግበት፣ እንደዚህ በትልቁ ማንኪያ ሁለት አደረኩ ማለት ነው። ያላችሁን ወተት ግን ፈሳሹ ካላችሁ ትንሽ ማድረግ ትችላላችሁ። እና ስኳር ደግሞ ትንሽ እናደርግበታለን ለልዩ እንትን እንዲሆን ማለት ነው፣ balanced እንዲሆን ጥፍጥናው አለ አይደለ? ጨው ምንም በቃ ስኳር አረኩኝ። አያችሁት? Mix። ከዛ ትንሽ olive oil እናደርግበታለን። ያላችሁን ዘይት በስላሴ ስም። እኔ ሁሌ ሳረግ የሆነ ነገር በመስቀል ባረግ ደስ ይለኛል። ጨውም ሳረግ ምናምን መስቀል አረግበታለሁ። እኔ ፍላጎቴ እንደዛ ስለሆነ ነው፣ ይባረካል ብዬ ነው በስላሴ ስም። Okay፣ አሁን ሁለት እንቁላል እናረጋለን። እንቁላልና ወተቱ optional ነው፣ እሺ ከፈለጋችሁ ነው። እኔ ለልጆች ስለሆነ more በቃ የሚጣፍጥ soft ምናምን እንዲሆን ነው። እናንተ ደግሞ እንደ ፍላጎታችሁ ቂጣውን ዝም ብላችሁ በእንደዚህ ባረኳቸው ነገሮች ብቻ ከእንቁላልና ከዱቄት ውጭ ማድረግ ትችላላችሁ። ይሄ optional ነው። እሺ ሌሎቹን ግን አይቀሩም፣ የሚደረጉ ናቸው ማለት ነው። እነዚህን አቦካለሁ ማለት ነው። እዚህ ጋር ለብ ያለ ውሃ አለኝ። ትንሽ ነው ውሃ የማደርገው። እስኪ በዚህ በኩባያው እንትን እንዲልላችሁ ለእናንተ ልክ ለማወቅ ካስፈለገ በኩባያው እንደዚህ ግማሽ ነው እንግዲህ፣ ግማሹን ልሞክር። ከዛ ካስፈለገኝ ደግሞ more አደርጋለሁ ማለት ነው። መጀመሪያ እነዚህን አዋህዳለሁ፣ ይሄኛው ማለት ነው። በስላሴ ስም፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጄ ታጥቤያለሁ። እሺ፣ ready ነኝ። ትንሽ ስለሆነች በማብኪያው ብዙ መድከም አይጠበቅብኝም አይደለም። ስላሴ ስም፣ በማሽኑ ከማቦካው በእጄ ቦከት ቦከት አድርጌ እንትን ብለው ብዬ ነው። አያችሁት? እንደዚህ ሆኗል። አሁን ትንሽ ውሃ ነው የሚፈልገው ማለት ነው። ስለዚህ እቺ በዚች ኩባያ እንግዲህ ግማሽ ለብ ያለ ውሃ፣ እሺ፣ ስላሴ ስም፣ ግን ቀስ እያደረግን መጨመር አለብን በደንብ እንዲቦካልን፣ እንትን እንዲልልን ማለት ነው። ቅጥንም እንዳይልብን ደግሞ ሊጥ ማለት ነው። በደንብ ሲቦካ ነው አሪፍ የሚሆነው ታውቃላችኋል። በደንብ እሽት ስታረጉት ቆንጆ ይሆናል። የምትሰሩት ነገር እንጀራም ብትሉ ምንም ብትሉ ሲቦካ ነው። ቸኩለን እንኳን ካላቦካ ነው ወይ አይኑ አያምርም ወይ ደግሞ ያልቦካ ያልቦካ ይላል። ሲታሽ ቆንጆ ይሆናል። ማሽን ካላችሁ በማሽን ማድረግ ትችላላችሁ ከደበራችሁ። እኔ አሁን ሊጥ ማብኳት በጣም ነው የሚያስጠላኝ to be honest። እንደዚች ትንሽ ከሆነች ችግር የለብኝም፣ ግን ብዙ ከሆነ በተለይ ስንዴ ምናምን ዳቦ ለዳቦ ከሆነ በስመ አብ ያደክማል። በቃ በፊት አይደክምም። አሁን ግን እየደከምን ስንመጣ እንትን ስለሚል በእንትን ማድረግ ነው። እድሜ ለማሽን። አያችሁት? አሪፍ ነው የሆነው። አያችሁት? በጣምም አልወፈረ፣ በጣምም አልቀጠነም። ይሄንን በደንብ አድርጌ አሸዋለሁ። እሽት አድርጌ ቆንጆ ሲሆን ምን አረጋለሁ መሰላችሁ? ድቡልቡል አረገውና olive oil አረግበታለሁ። ከላዩ ቀባ አርጌ olive oil ሸፍነዋለሁ። ምን ይላችኋል? እንደዚህ በሁለት እጄ ባቦካው፣ ስላሴ ስም፣ ትንሽ ናት። አያችሁ? ይቺ ናት ሊጧ። ይቺ አሁን ቆንጆ ቆንጆ ሁለት ፒዛ ትጋግራለች። በደንብ ሲቦካ ማለት ነው እንትን ይላል። በደንብ ሲቦካ ይለጠጣላ ሊጥ በደንብ ስለቦካ ማለት ነው። እንደዚህ እሽት አድርጋችሁ ይችን ሊጧ በቃ አሪፍ ነች። አላበዛሁም። Think ለሁለት እንትን ይበቃኛል ብዬ አስባለሁ። እንደዚህ አድርጋችሁ በአንድ እጃችሁ የሚደክማችሁ ከሆነ እንደዚህ ቡክት ታደርጉታላችሁ በደንብ። አያችሁ፣ አየር ላይ ማለት ነው። ይሄ በቂው ነው እንግዲህ። እጄን ታጥቤ ሸፍነውና በዛ ነው እላችኋለሁ። አያችሁት? ይሄ ላይ አሁን ትንሽዬ olive oil አረግና እጄን እንዲለቀኝ ሽፍን አድርጌ አስቀምጠዋለሁ። አሁን ምርጥ የፒዛ ሊጥ ሰርተናል ማለት ነው። ይሄን አንድ 2 ሰዓት ሽፍን አድርገን oven ኣችንን ሞቅ አድርገን ከፈለግን፣ እኔ አሁን ብርድ ስለሆነ እኔ ጋር ክረምት ነው። So እንደዚህ አድርጌ ሽፍን አደርገውና በፎጣ oven ኤን ሞቅ አረግና ትንሽ oven ኑን እዛ አረገዋለሁ ኩፍ እንዲል ቶሎ ማለት ነው። 2 hour ጠብቁታላችሁ። ቆንጆ ሲሆን እንትን ታረጋላችሁ ማለት ነው። አያችሁት? አሪፍ ሆኗል። እጅ የምታጠብና ቀላል ይለጠፋል እንዴ? ተለጥፎብኝ ነበር። አሁን እንደዚህ በዚህ በ plastic foil እንደዚህ ሽፍን ታደርጉታላችሁ። መጀመሪያ አያችሁት? እንደዚህ ሽፍን አደረገውና ሽፍን አድርጌ ያ ከዛ እንደዚህ ፎጣ ታለብሱትና oven ኣችሁ ውስጥ እሺ። ከዛ እንገናኛለን ሶስን ስሰራ። እሺ፣ አሁን ሶሱን ደግሞ ለመስራት ምን እናደርጋለን መሰላችሁ? Garlic ነጭ ሽንኩርት አለን ማለት ነው። ይሄን አሁን እኔ ለእንቁላል ለልጆች ልጠብስ ስለሆነ ብዙ ነው ያደረኩት፣ ግን ለፒዛው ግማሹን ነው የማደርገው ማለት ነው። ሶስ ነው የምንሰራው። ሶስ ስንሰራ ቲማቲም fresh ካላችሁ አድርጉበት፣ ማለት ፈጩትና black pepper ትንሽ አድርጉበት። Italian seasoning ማድረግ ትችላላችሁ። ትንሽ powder እንትን ነው፣ ቅመም ነው። Oregano በጣም best ነው ለፒዛ ታውቃላችኋል። Taste ኡ oregano ነው ፒዛ እና ከሶሱ ላይ እናደርግበታለን። ይሄ black pepper አሳይቻችኋለሁ። All seasoning ካላችሁ አድርጉ፣ ከሌላችሁ በቃ ባላችሁ ቅመም አድርጉ። በተለይ ግን oregano ብታደርጉበት ምርጥ ይሆናል ማለት ነው። ስለዚህ በነጭ ሽንኩርት እከትፋለሁ። ከዛ እዚህ ጋር መጥበሻ ላይ olive oil አረግና ጋል ሲል ነጭ ሽንኩርቱን አድርጌ ከዛ ቲማቲሞቹን ነው የማደርገው ማለት ነው። አቀላላለሁ። አሁን መጀመሪያ ነጭ ሽንኩርት እንከትፋለን። ታያችኋል። እና እንደዚህ አድርገን ሶሳችንን ከሰራን በኋላ ያው ሊጡ ገና ነው። Already oven ኑን ሞቅ አድርጌ ትንሽ እንትን ብየዋለሁ። ቶሎ እንትን እንዲልልኝ ማለት ነው። ቶሎ ኮፍ እንዲልልኝ እና እስከዛው ግን ሶሱን ሰርተን ሲቀዘቅዝ ስለሆነ የምናደርግበት ሊጡ ላይ ሶሱን እንሰራለን እስከዛው ማለት ነው። ያው ነጭ ሽንኩርት አሪፍ ነው፣ ጤና ነው። ሲበዛ ምንም ችግር የለውም። ያው ጨጓራ ምናምን ከሌለባችሁ እናንተ የራሳችሁ የጤና issue ከሌለ ችግር የለውም። ነጭ ሽንኩርት በጣም መድኃኒት ነው ለብዙ ነገር። ጉንፋን እንኳን ሲጀማምራችሁ በሰላጣ በምናምን አድርጋችሁ በቃሪያ ብልት ካረጋችሁ ወዲያው ነው በቃ እንትን የሚለው፣ ጋብ ይላል፣ ባክቴሪያ ይገላል እና በጣም አሪፍ ነው። እና እኔ ደግሞ ልጆቼ እንዲበሉልኝ እዛ አድርጌ እሰራለሁ ማለት ነው። Already ትንሽ ነው ያስተረፍኩትኝ እንቁላል ጠብስላቸው ስለሆነ። So እዚህ ጋር ምን አደርጋለሁ መሰላችሁ? Olive oil አደርጋለሁ። እሺ፣ ለእንትኑ ለስላሴ ስል አላበዛም። ያው ለእንትኑ አይደለም ለቂጣው ማለቻ። ከዛ oven ኤን እንትን እለኩስና አደርጋለሁ ማለት ነው። ሲግልልኝ ጋል እያለ ሲመጣ ነጭ ሽንኩርቱን አሁን ቶሎ ነው የሚግለው። ያው ነጭ ሽንኩርቱ አረግበታለሁ። እስከዛው ቲማቲሙን እዚህ መፍጫ ላይ ለመክተት በደቃቁ በእጃችሁ መክተፍ ትችላላችሁ። እንደ ሀገር ቤት ታውቃላችሁ፣ ሀገር ቤት ላይ በሙቅ ውሃ ሞቅ ሞቅ አድርጋችሁ እንዲላጥላችሁ ከዛ ቆንጆ ስልስ ይወጣል አይደለ? ከፈለጋችሁ ደግሞ መፍጨት ነው ወይ በደቃቁ ከትፎ ማብሰል ይቻላል። ምንም ግዴታ መፍጫም የሚያስፈልግ አይደለም። እንደ ፍላጎታችሁ እንትን በሉ ማለት ነው። ቲማቲም እኔ ቲማቲሙን ጎረድ ጎረድ ነው የማደርገው መፍጫው ላይ ስለምከተው ለአሁን መፍጫው በጣም ቀለል እንዲለው ማለት ነው። ይደክመዋል መፍጫው ማያችሁ። እንደዚህ አድርጌ አሁን ከታለው። ከዛ እንትን ደግሞ ያው ቀላ እንዲልና ሶሱ እንዲያምር more እንትን ማድረግ ትችላላችሁ። የቲማቲም ስልስ ባላችሁ paste ም ሊሆን ይችላል አለ አይደለ? ከዚህ ከቲማቲሙ ላይ ይሄ ያው original ኡ ቲማቲም ብዙ color ኡ እንትን ስለሆነ color ኡ እንትን ስለሆነ original ኡ ቲማቲም የቲማቲም ስልስ አሁን ለምሳሌ እኔ ይሄ ነው ያለኝ። Okay፣ ይሄን ያለኝ ከዚህ ትንሽ አረግበታለሁ ለ color አለ አይደል? የለኝም ይሄ paste ኡ እንደዚህ ፍጭጭ የሚለው የለኝም። So ይሄን ፈጭቼ እንትኑ ሽንኩርቱ ሲበስል አሳያችኋለሁ። Hello፣ እንግዲህ ይኸው ነጭ ሽንኩርቱን ከዘይቱ ጋር እየተቁላላ ቆንጆ ሽታ አምጥቷል። ከዛ Italian seasoning ያልኳችሁን ቅመም አረግበታለሁ። ከዛ ደግሞ ይኸው ቲማቲማችን ተፈጭቶ ይሄን መስሏል። ይኸው አያችሁ አይደለ? Pink ነው የሚሆነው እንጂ ቀይ አይሆንም የዚህ ሀገር ቲማቲም። So ለዛ ነው ቲማቲም ስልስ የምናደርገው ማለት ነው። እንደዚህ ጠበስ ጠበስ ካረኩት በኋላ ይሄንን ቲማቲም አረግበታለሁ ማለት ነው። ብዙ ቲማቲም ነው የማደርገው። Honestly አብዝቼዋለሁ ቲማቲሙን፣ sorry። ግን በቃ ብስል ስለሚል እንትን ይላል፣ ይመጠዋል። አያችሁት? እንደዚህ ካማሰልነው በኋላ በደንብ ይንተከተካል። ከዛ ይሄኛው already የበሰለ ready ስለሆነ ይሄኛው በደንብ መብሰል ሲጀምር ብስል ሲልልኝ ስፈልግ ሲጨርስ ጨውና ይሄን እናደርግበታለሁ ማለት ነው። የተወሰነ ከዚህ ለ color፣ ከዛ oregano እና ጥቁር ቅመም እናረግበታለን ማለት ነው። ይሄኛውን seasoning ኡ ነው አሁን ማድረግ ይቻላል። ይሄኛውን all seasoning የሚለውን ትንሽ፣ ይህ ከ Costco ነው የገዛሁት። Costco። ይህ black pepper ም እዛው አለላችሁ። ይህም እዛው oregano ንም እዛው ነው ያገኘሁት እና አሪፍ ነው። አሁን ይሄ እንደዚህ ነው፣ ቶሎ ቶሎ እየበሰለ ነው። አሁን ከደን እናደርገውና ሊወጣ ሲል oregano እናደርግበታለሁ። Black pepper አድርጌያለሁ። Black pepper አላደረኩም፣ sorry። ለልጆች ቁርስ ልሰራ ብዬ እንደዛው እየቀረጽኩ ስለሆነ እንትን አለ ልቤ ጠፋ። ትንሽ black pepper እናደርጋለን። ከፈለጋችሁ ሀበሻ ለሀበሻ ማለት ለትልቅ ለ adult እንትን ማድረግ ትችላላችሁ። ትንሽ በርበሬ እዚህ ጋር አለ አይደለ? ቆንጆ ይሆናል። እኔ ግን ልጆቹ እንዳያቃጥላቸው አይበሉልኝም፣ ህፃናቶቹ ማለት ነው። ተለቅ ያሉት ይበሉልኛል፣ ግን ለሁሉም ስለምሰራ አላደርግበትም ማለት ነው። እና አሁን እከድነውና ሽታው already አሁን ራሱ ፒዛ ፒዛ ይላል። To be honest ማርያምን በጣም ደስ ይላል ሽታው። So እዚህ ጋር ደግሞ አሁን እኔ እንቁላል እንትን ልለው ልጠብስ ነው ለልጆቹ። መልሼ እንገናኛለን። ይሄኛው ready ሲሆን እሺ። Okay፣ እንግዲህ ይኸው ሶሳችን በደንብ አድርጎ ውሃውን መጧል። ቲማቲሙ yeah።
Mama.
ፒዛ ቆንጆ ሆኗል። አያችሁት አይደለ?
Mama.
ትንሽዬ ለ color ቲማቲም እንትኑን ገልብጨው ነው እዚህ ጋር እሺ። ትንሽ አረግበትና የሚገርማችሁ ነገር አቤት አቤት ቲማቲሙ chopped የሆነ ነው አለ አይደለ? ከነ አካሉ ከነ ሙሉ እንትኑ ነው የከተቱትና ምን ልበላችሁ በመክተፊያ አድቅቄው ነው። የቲማቲሙ አይነት እንደዛ ነው። እንደዚህ ከነ እንትኑ የከተቱት ከነዛ ነው ምንድነው የሚባለው? ሳይከትፉ ማለት ነው። እንትኑ ጨው አናበዛም። እሺ ትንሽ ጨው ነው የምናደርገው። Oregano ን አሁን አደርጋለሁ። Oregano።
What that? I see. No. I see.
Yeah፣ ነስነስ ነው የምናደርገው። እሺ አያችሁት? እንደዚህ yeah ቆንጆ ፒዛ ይሆንልናል። አሁን ጨውን እቀምሳለሁ። ከዛ በኋላ ማጥፋት ነው ጋዙን። ይሄንን እንትኑን cooker ኡን አጠፋና ምን አደርጋለሁ መሰላችሁ? ዱቄ እንትኑ ready እስከሚሆን መጠበቅ ነው።
Ma, ma, ma. Eh?
ፓስታ።
Yeah.
Yeah፣ ቆንጆ ፓስታ yeah። Okay, I will go for you.
Yeah.
ቆንጆ ሆኗል። አሁን የሆነ ቆንጆ secret ማለት ነው። ፒዛ ስትሰሩ ትንሽ ስኳር ታደርጉበታላችሁ ሶሱ ላይ፣ okay። እንደዚች የትንሽ የስኳር እሺ፣ ኮምጠጥ እንዳይል እንትኑ ማለት ነው። ይሄ ሶሱ ኮምጠጥ እንዳይል ትንሽዬ ስኳር ታደርጉበታላችሁ። ከዛ ምርጥ የፒዛ ሶስ ሰራችሁ ማለት ነው።
Da, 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 da.
Wait, wait.
Da, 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 da.
Wow ጨውም ቆንጆ ነው። ትንሽ እንዲንተከተክ አደርገውና ጨርሻለሁ ማለት ነው ሶሴን። አሁን ፒዛውን መጠፍጠፍና ሶሱን ማድረግ cheese ኡን ምናምን ማድረግ ነው የሚቀረው። ከዛ oven ውስጥ ነው። We will see.
Ma.
Wait, wait, ማ እንደዚህ እንደዚህ አሪፍ ሆኗል። እገለብጠዋለሁ።
Ma.
Yeah, ቲማቲም ስልስ ነው።
Yeah.
Really?
Yeah.
እንደዚህ አድርጌ ይበራርዳል።
Bad boy.
ሰላም እንግዲህ ይኸውላችሁ ኩፍ ብለዋል። Wow አሪፍ ነው በጣም። ቅድም እንደዚህ በጣም ኩፍ ብሎ ነበረ፣ ወርዷል። አሁን ግን it's okay, ready ነው ግን ለመሰራት። ስለዚህ ፒዛችንን እንጠፈጥፋለን። ስለ የምናመጣለው አሁን cheese ሶሱ ይሄውና already cheese አመጣለሁ። Oven ኤን እለኩሳለሁ። Oven ኣችንን high ማለት እናሞቀውና በደንብ ከዛ በኋላ ፒዛችንን ስንከት 200 ላይ እናደርገዋለን ወይም 400 እንትን degrees እናደርገዋለን። አሁን oven ኤን ላሞቅ ማለት ነው። አሁን oven ኤን ለኩሻለሁ። አሁን cheese ኦችን እንትን ልበልና እሺ፣ cheese ያለኝ እኔ አሁን ይሄ extra ይሄ mature cheese ኡ ያለኝ፣ የፈለጋችሁት cheese መጠቀም ትችላላችሁ። Melt የሚሆን። ይሄ ደግሞ cheddar አለኝ። Cheddar እንደዚህ አይነት የተቦረሸውን mozzarella የሚባለውንም መግዛት ትችላላችሁ። ግን እኔ በቃ ፕላስቲክ ነው በጣም ዝም ብሎ እንትን ይለጠጣል እንጂ ብዙም እንትን አላየሁበትም። የኛው ግን የሚጠቅም cheese ስለሆነ ነው የማደርገው። እና ይሄ ደግሞ ይሄ mozzarella ሆኖ እንትኑ አለ አይደለ? ነጩ እንትኑ ይሄ አሳያችኋለሁ። አሁን እነሱን ይሄ ሁለት እጠቀማለሁ። መጀመሪያ እዚህ ጋር ቀደውና ውሃ አለው፣ ውሃውን አፈሰውና cheese ኡን አወጣለሁ ማለት ነው። መጣ አያችሁት? ይህ cheese ነው፣ አሪፍ cheese ነው። በሳንዱች በዳቦ በጣም አሪፍ ነው፣ በስሎ ማለት ነው። በሳንዱች ላይ ራሱ ማድረግ ትችላላችሁ። ቆንጆ cheese ነው። ይሄንንም እንደዚሁ እንደዚህ እና እነዚህን አሁን ከተፍ ከተፍ አደርጋቸዋለሁ። ይታያል። እንዴት ነው የሚታየው? እንደዚህ ነው፣ እንደዚህ ነው። በስላሴ ስም እነዚህን አሁን በሚመቸኝ ሳይ እንደዚህ ያለ አይደለም ጣል ጣል ለማድረግ። እኔ chicken ምናምን አላረግበትም። በቃ የኔ ልጆች plain ፒዛ ነው የሚወዱት። To be honest ስጋ chicken ምናምን ካለው ብዙ አይወዱትም። በ cheese ብቻ ነው ደስ የሚላቸው። ይሄ ግን ራሱ እንትን ስለሚል ስለሚቀልጥ ነው የማረግበት። ከፈለጋችሁ ግን እንደዚሁ ፒዛውን እንደዚህ ካዘጋጃችሁ በኋላ chicken ማድረግ ከፈለጋችሁ የ chicken breast ትገዙና እጥብ አድርጋችሁ ትጠብሱታላችሁ በደረቁ። እዛው ላይ ጥቁር ቅመም፣ chicken masala ምናምን በቃ ቅመም የምትፈልጉትን ታረጉበትና ብስል ሲልላችሁ በደረቁ ማለት ነው። ውሃ ምናምን ሶስ እንዳያወጣ አድርጋችሁ በደረቅ ተጠብሱትና ያንን ፒዛው ላይ ሶሱን ካረጋችሁ በኋላ ጣል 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 በትንሽ በአራት ማዕዘን ከትፋችሁ ጣል ጣል ማድረግ ትችላላችሁ። ስጋም ቢሆን እንደዛው የፈለጋችሁትን ነገር መጠቀም ትችላላችሁ። ይሄው ማዛሮላው ይሄ እንደዚህ መስሏል። አሁን እዚህ ጋር እኔ እንደዚህ እንደዚህ አላረግም፣ ለቤት ነው የምሰራው። በቃ በእጄ ነው የምጠፈጥፈው። እሺ so አሁን ምን አደርጋለሁ መሰላችሁ? ትንሽዬ olive oil አደርጋለሁ። ከዛ ዱቄት አመጣና እጄ እንዳይዝብኝ እንዳይለጠፍ እጄ ላይ ማለት ነው። በስላሴ ስም እንደዚህ አድርጌ ይቺ ትሪ ናች ያለችኝ። Pizza stone ካላችሁ pizza stone ኣችሁን ጋል ታረጉትና መጀመሪያ ከዛ paper ታረጉበታላችሁ፣ baking paper።
እንትን ወረቀቱን bake ማድረጊያውን፣ ከዛ ፒዛ እዛ ላይ ጥፍጥፍ አድርጋችሁ መክተት ነው oven ውስጥ። Pizza stone አለኝ ግን አሁን ብዙም process አላበዛም። ዝም ብዬ ቤተክርስቲያንም ለመሄድ ስለቸኮልኩኝ just easily ቤታችን እንዴት አድርገን እንደምንሰራ ሳናካብድ ማለት ነው ማሳያችሁ። ዱቄት ትንሽ አረኩበት እንዳይዝብኝ ነው። ዱቄቱ ሊጡ ደግሞ ይሄን ይመስላል። ያው አሪፍ ሆኖ ቦክቷል። አያችሁት? አሁን ይሄን ሁለት ላርገዋ፣ አንድ አነስ ያለች እና አንድ ተለቅ ያለ። አሁን ይሄንን ምን ማድረግ ነው ማለት ነው። እዚህ ጋር መጠፍጠፍ ነው። ስላሴ ስም ድንግል ማርያም ስም እላለሁ። ይሄን ጥፍጥፍ አደረገውና ፒዛ እኔ ቤት መስራት ደስ ይለኛል። ከውጭ በጣም ነው የሚደብረኝ። በቃ በቤት ሲሆን healthy ነው የሚበሉት። ገባችሁ? አንዳንዴ ሳሰሩ ስትቀሩ ከውጭ እንገዛለን፣ ግን በጣም ደስ አይለኝም። በቤት የሚሰራ ነገር ጥሩ ነው፣ በተቻለ መጠን ማለት ነው። ቤት እንደፈለጉ ጠግቦ ይበላሉ። More healthy ነው። የቤት ቆንጆ ነው። ይሄ እንደዚህ እንደዚህ ማድረጊያውን አለኝ ግን እንጂ አይገባኝም፣ ብዙም አልችልበትም to be honest፣ ግን አይጠፋኝም። ያው ከተሞከረ እንሞክራለን አንድ ቀን እስኪ ሌላ ሌላ ነገር አሳምቡሳ ምናምን ከሰራን። ግን በቃ ማካበድ ነው እንዴ እላለሁ፣ ግን ያስፈልጋል። በእርግጥ አንዳንዴ እንደዚህ በጣም ቀጠን ያለ ነገር ስትፈልጉ ያስፈልጋል። ሊጧ አሪፍ ሆናለች። Even አያችሁ፣ አሳያችኋለሁ። በደንብ አይታይማ፣ አሳያችኋለሁ። አንዴ እየጠፈጠፍኩት ነው፣ ጥፍጥፍ እያደረኩት ነው። ቆንጆ ነው። ወፈር ያለ ቢሆንም ለልጆች ስለሆነ ይወዱታል። More ወተት አለው፣ እንቁላል አለው። Crispy ሆኖ ይጠቅማቸዋል። ራሱ እንትኑ ቂጣ የቤት ሲሆን። Oven ኑ እየሞቀ ነው። Yeah, oven ኑ እየሞቀ ነው። ስም okay፣ እንደዚህ አድርገን ሰራን ማለት ነው። ከፈለግን ደግሞ ጫፍ ጫፉን ትንሽዬ olive oil አድርገን እንትን እንዲል ማለት ነው እናደርገዋለን። Sorry. እንደ ፒዛዎቹ የሚሸጡት አለ አይደለ? ዳርዳሩን እንደዚህ ያደርጉታል። እንደዚህ እዚህ ጋር አያችሁ፣ እንደዚህ እንትን እንዲል የሆነ ነገር እንትን እንዲያደርግ። ጨረስን። ትንሽ olive oil እጄ ላይ ያደርግና ዳርዳሩን እንትን እለዋለሁ አለ አይደለ? እንደዚህ ያስ ያስ እንዲያደርግ crispy እንዲሆን crispy። ይኸው ጨረስን። አሁን ሹካ እናመጣና፣ ሹካ where are you? ሹካ አመጣና እንደዚህ እንደዚህ እናደርገዋለን። እንዲበስል ነው መሰለኝ እንደዚህ ነገር እንዲገባ ሶሱን ገብቶ ይሆናል አይደል? ከውስጥም ከውስጥም በደንብ እንዲበስል። አንዳንዶቹ ሶሱን ካረጉ በኋላ ማለት ነው oven ውስጥ ይከቱታል። ትንሽ ሶሱና ይሄ ሊጡ በሰል እንዲል ከዛ በኋላ cheese ኡ ምናምን ያደርጉበታል። እንደዛ እናርገኛ። Let's do it ይላሉ ነጮቹ። እንደዚህና ይሄንን እና ሶሱን አድርጌ ልክተተው ወይስ ይሄን ብቻውን ትንሽ በሰል ብሎ ይውጣ? አንዴ ልክተተው። ላይ እና ታች አድርጌዋለሁ። 200 ላይ ነው የማደርገው። እሺ፣ 200 ላይ up and down። ትንሽ በሰል ብሎ ሲመጣ አሁን cheese ኦቹ ምናምን ምናምን አድርጌ ደግሞ አስገባዋለሁ። Cheese እና ይሄንን ይሄንን ምናምን። ይቺ ትንሽ የፒዛ ነው የምትሆነው። አያችኋት? ዱቄቱ ለሁለት ፒዛ ትንሽ አንሷል ማለት ነው። ሶስት እናደርጋለን። Next time እንደዚህ ለ family ቤት የምትጋግሩ ከሆነ ሶስት ኩባያ አድርጉት። ይችን አንድ ትንሽ ፒዛ ዝም ብሏላ አረጋታለሁ ማለት ነው። ከዛው እንደዚህ ተሸፍና ትቀመጥ። ያኛው ትንሽ አንድ ደቂቃ 2 ደቂቃ ብስል ሲል አወጣውና Cheese ኣችን እናደርግበታለን ማለት ነው። ሶሳችንን cheese ኣችን እናደርጋለን። ማንኪያ ፈልጋለሁ። ማንኪያ መልሳለሁ። Okay፣ አሁን ፒዛውን አወጣዋለሁ። ፒዛውን አወጣዋለሁ። Yeah፣ ትንሽ ወስዷል አለ አይደለ? ትንሽ በሰል ብሏል። አያችሁ? አሁን ዱቄቱን እንትኑን ብቻ፣ ዱቄቱን አልኩኝ፣ ሊጡን ብቻ ነው ያደረኩት አይደል? ስለዚህ አሁን ሶስ ማድረግ እንጀምራለን ማለት ነው። ሶሳችን ቀዝቅዟል፣ ቆንጆ ሆኗል። በስላሴ ስም። ቆንጆ ፒዛ ነው የሰራነው። Wow እያሉ ነው ልጆቻችሁ የሚበሉት። "Thank you, mommy" እያሉ ማለት ነው። አሁን ይሄ በመጠፍጠፊያው ቢሆን ሁለት ቆንጆ ፒዛ ይወጣዋል። To be honest፣ እኔ ያው ለልጆች ስለሆነ ቢወፍርም ችግር የለም ብዬ ነው እንጂ ይሄ አሁን ያደረግነው ለአንድ ማለት ነው። በዚህ እንጨቱ እንትን ስናረገው አሳያቸዋለሁ። ቆይ፣ ለዚችኛዋ ፒዛ ደግሞ ላስቀምጥ። ትንሽ እያለች አለና ለዚች ይሄ ያያችሁት እንደዚህ አይነት አለ አይደለ? እዚህ ጋር አድርጋችሁ ፒዛውን ዱቄት ምናምን አድርጋችሁ እንደዚህ እንደዚህ ስታደርጉት ይሄ ለሁለት ይወጣዋል። እኔ ግን አሁን ቸኩያለሁ to be honest፣ ለዛ ነው ደግሞ ብዙ አልወደውም፣ ግን ግዴታ ከሆነ ታደርጋላችኋ። አሁን ይሄ mozzarella የሚባለውን cheese ኡን እንደዚህ እናደርግበትና ሌላውን cheese ደግሞ እናደርጋለን። እዚህ ጋር የ olive እንትን ማድረግ ትችላላችሁ። Olive ፍሬ ያለ አይደለ? እሱን በቆሎ ትንሽ ማድረግ ትችላላችሁ። ሽንኩርት በ slice፣ ቲማቲም በ slice፣ ቃሪያ፣ ያ ወፍራሙ ትልቁ ቃሪያ አለ አይደለ? እሱን በ slice ምናምን አድርጋችሁ ማድረግ ትችላላችሁ። እኔ ግን ልጆቼ አይወዱትም to be honest። እንደዚህ በቃ cheese ብቻ፣ cheese ፒዛ ነው የሚወዱት። ስለዚህ ደግሞ እነሱ ካልበሉ እኔ ስፈልግ እሰራለሁ። እኔ ብዙም ስላልፈለግኩኝ ነው ለራሴ፣ እንደዛ ነው እላችኋለሁ። በቃ ይሄ እንደዚህ ይሆናል። አሁን cheese እናደርጋለን። Cheese ኣችን እንደዚህ በስነ ስርዓት እናደርግበታለን። ጫፍ ላይ እንዳይወጣ አድርገን። Already ተጠቅሜው ነበር ለሌላ ነገር እና ሁሉንም አይደለም ያደረኩት። እንደየአስፈላጊነቱ ታደርጋላችሁ እናንተ እንደምትፈልጉት። ይሄኛውንም ሁለት አይነት mozzarella ው ይሄኛው አለ። በቃ ቆንጆ ፒዛ ሰራችሁ። Healthy የሆነ፣ ልጆቻችሁ ጥሩ ነገር ይበላሉ ማለት ነው። የቤት የተሰራ ነው፣ ይወዱታል። በቃ ይሄ በሰል ሲለው ማውጣት ነው። Cheese ኡን በደንብ አደርግበታለሁ። ያው cheese ኡን እንዲያገኙ cheese ኡን ጥቅም ነው። That's it። አሁን oven ውስጥ መልሼ ከተዋለሁ ማለት ነው። 8 minute ምናምን፣ ቅድም 2 ደቂቃ ስለተጠቀምን 8 minute ትንሽ brown ሲሆንና cheese ኡ ሲቀልጥ እናወጣዋለን። እንገናኛለን። መለሳለሁ። እስከዛው ሚጢጢዋን እናስተካክላት፣ ሊጡ እንዳይባክን ችን እንስራት። እቺ ላይ ደግሞ ምን እናደርጋለን? እዚህ ጋር olive oil አደርጋለሁ። ከዛ እንደዚህ ቅብት አደርገዋለሁ። Brush ምናምን መጠቀም ይቻላል፣ ግን ይቅርታ አሁን ስለቸኮልኩኝ እኔ just ቤታችሁ እንደምትሰሩት አድርጋችሁ ቁጠሩት። ምንም ይሄ ዱቄት ትንሽ እነሰንስበታለሁ። እጅ ላይም እንደዚህ። ከዛ ይችን ሚጢጢዋን እዚህ ጋር፣ እቺ እዚች ጋር ነው የምሰራው። እሺ፣ ትንሽዬ መጥበሻ ናት፣ የኬክ ነች።
ኬኩ እንደዚህ ዙሪያ የሚከደነው አለ። ስለዚህ ፒዛ ለፒዛ መጠቀም እንችላለን። Why not? ዋናው oven ውስጥ ይግባ። በቃ bake ማድረግ ይችላል። አውጥቼው ነው ኬኩን። Flexible ነው፣ ይገባል ይወጣል። Mini ፒዛ እንሰራለን ማለት ነው። ይችን የምታክለውን እኮ ሱፐር ማርኬት 5 ብር ነው የምንገዛው። ለዛውም የማይጣፍጥ። ቤታችን በርካሽ ቆንጆ ነገር መስራት እየተቻለ why not የማንሰራው ቤታችን? ፒዛ professional ኦቹ እንደዚህ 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 እያደረጉ ሲያሰፉት ይገርማችኋል። Wow ትላላችሁ። Professional ኦቹ ነው ያልኩት። እሺ፣ እኔ አላልኩኝም። እና ይኸው የተረፈ ሶስ አለ። ሶስ እናደርግበት እዚህ ጋር ነው ይታያችሁ። ሶስ አደረኩባት የተረፈችውን ሶስ። ቆንጆ cheesy ፒዛ እንሰራለን። ረስቼው ለካ ይቺ እንዳለች ረስቼው cheese ኡን በጣም አረኩ። እዛ ጋር ብዙ cheese የለኝም አሁን የቀረ ግን ያለውን አረጋለሁ። በቂ ነው። Cheese ያው ብዙ ጊዜ ሲቀመጥ ስለሚበላሽ ወይ freezer ውስጥ ካላረጋችሁት ውጭ ላይ ፍሪጅ ላይ normal ፍሪጅ ላይ ብዙ ጊዜ ማስቀመጥ የለባችሁ፣ ይበላሻል። ግን አለ ሌላ cheese ም አለኝ። ይሄ slice ኡ አለ አይደለ? ለ toast የሚሆነው። ልጆቹ toast ሰሞኑን ዘግቷቸዋል። ለምን እንደሆነ አላውቅም። እና ይሄ ትልቁን ከ Costco ገዝቼ በጣም ብዙ አለው። አልበል እኔም ጾም ስለሚሆን አልፎ አልፎ አልጠቀምም እና ላጣም cheese ልላችሁ ፈልጌ ነው። እሺ፣ አሁን እንደችን ሞዞረላ ነው የሚባለው። የሞዞረላውን አረግበታለሁ። እስኪ ይጣፍጣል፣ ይጣፍጣል። Mini ፒዛ ሰራን ማለት ነው። Why not? Who is it? Baby ነህ? Who are you? የሚካኤል ነህ? ምንድን ነው? ማሚን ፈልገህ ነው? Yeah, open ነው? Open, yes, yeah, okay, Michael, I will open. Okay. ይኸውላችሁ ቆንጆ ፒዛ ሆናለች። ይችን መጣሁ አባቴ፣ ፒዛ እየሰራሁላችሁ ነው። የሚካኤል፣ የሚካኤል። ፒዛችን wow እየሄደ ነው። ጥሩ እየሄደ ነው። ጥሩ ነው። ጥሩ ነው። መለስ የሚካኤል say hi፣ አተ hi በል። አሁን ፒዛችንን ልናወጣ ነው። እሺ፣ ይኸው እንደዚህ አይነት cheese ካላችሁ የ toast ኡ ማለት ነው። እንደዚህ ብዙ ማትጠቀሙት ከሆነ እንደዚህ አውጥታችሁ እዚህ ጋር ከላይ ከፒዛችሁ ላይ ፒዛ መስራት ትችላላችሁ። Waste አታድርጉ። Yeah, አሁን እናውጣው baby፣ እናውጣው፣ እናውጣው ፒዛውን። Yeah, yes, በስላሴ ስም። ኦ፣ ቆንጆ ፒዛ ሆኗል። Look at it, crispy ነው። ይችን ደግሞ ከታታለሁ። አሁን ይችን ልከታት ነው። Yes, ከተት ነው። አሁን ቆንጆ ፒዛ ሰራን ማለት ነው። አይደለ ማማ? የሚካኤል እጂ የሚካኤል እንግዲህ አራስ ሆኖ ነው የምታውቁት አይደል? ህፃን ሆኖ። እግዚአብሔር ይመስገን፣ ክብር ለመድኃኒዓለም። የጎርምሷል። አሁን አያችሁት ፒዛው ቆንጆ ፒዛ ሆኗል። Crispy ነው። በቃ አሪፍ ፒዛ ሆኗል። ይሄ ቀዝቀዝ ሲል ነው የሚቆረጠው። ትንሽ ቀዝቀዝ ይበል። በጣም አሪፍ ነው። ከፈለጋችሁ ደግሞ olive oil፣ ትንሽ olive oil ታረጉና ሳህን ላይ ትንሽ olive oil ታረጉና ከዛ ዳር ዳሩ እንዳይደርቅባችሁ crispy እንዲሆን እንደዚህ በ brush ይሄ ስለሚያቃጥላችሁ በእጃችን አንጠቀምም። እንደዚህ በ brush ዳርዳሩን ታረጉታላችሁ። ከዛ እንትን ይሆናል፣ crispy ይሆናል አይደለ? የሚካኤል እ የሚካኤል yeah or not? Yes፣ አዎ በል። አዎ፣ good boy፣ ድግ በል። መድኃኒዓለም ይጠብቅልኝ። Bye በላቸው ነው። ቆርሼ ላሳያችሁ። ቆይ ቆርሼ ላሳያችሁ። እሺ እንግዲህ የሰራንበት እዚህ ጋር ይሄ የሚዝግ ነገር ነው። እንደዚህ ከተቆረጠ ሲቆረጥ እንትን እንዳይል ማለት ነው፣ እንዳይጎዳ። ይሄ ስለታም ስለሆነ የሆነ ትሪ ላይ እናደርግና እንቆርጣለን ማለት ነው። First move አደርገዋለሁ ማለት ነው። በስላሴ ስም፣ በድንግል ማርያም ስም። Yes፣ እንዳይቆረስብኝ ፈርቼ እኮ ነው። አያችሁ፣ ትሪ ላይ ያረኩት። ከዛ አሁን በፒዛ መቁረጫ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእርግጥ ትኩስ ነው አሁን፣ ስላሴ ስም ትኩስ ነው በጣም። ትንሽ ቢበርድ አሪፍ ነው፣ ግን ለእናንተ ለማሳየት ቆርሰዋለሁ። Okay፣ ስላሴ ስም። አያችሁት? እንደዚህ አይነት ቆንጆ ፒዛ ሆኗል ማለት ነው። እስኪ ጣዕሙን ደግሞ ልቅመሰው። ስላሴ ስም፣ በስመ አብ ወወልድ ወመንፈስ ቅዱስ። ትኩስ ስለሚሆን ባፌ እንትን አልለውም። አያችሁት? እንትን ነው የሆነ ብድግ ይላል እንደዚህ ስታነሱ cheese ኡ አያችሁ። በስላሴ ስም በእመብርሃን ስም እላለሁ። ቆንጆ ፒዛ፣ ማርያምን ቆንጆ ፒዛ። እናንተም ስሩና ተጠቀሙ። እሺ wow! አያችሁት ቂጣችን እንዴት አሪፍ እንደሆነ አያችሁት? ታያ በጣም ቆንጆ። እንደዚህ አድርጋችሁ cheese ኡ ማለት ነው ያቃጥላል። ትንሽ ሲበርድ ካልሆነ እንደዚህ ግምጥ ስታረጉ ይቀራል። እንደዚህ ይመጣ የለ እዚህ ጋር እንትናችሁን አገጫችሁን ያቃጥላል። ግን ቆንጆ ፒዛ ቆንጆ አያችሁት? ደረቅ ያለ ነው፣ crispy ነው፣ ቆንጆ ነው። በጣም ይጣፍጣል። እናንተም ሰርታችሁ ብሉ። የአብርሃም የይስሐቅ ያዕቆብ አምላክ ይባርኳችሁ፣ ስላሴ ይባርኩልን። በሌላ ቪዲዮ እንገናኛለን። እሺ like፣ share፣ subscribe አድርጉ። እናንተም ለልጆቻችሁ ስሩ። እኔም ለልጆች አሁን በልተዋል። Already እንቁላል ጠብሼላቸው በልተዋል። ልንወጣ ስንል ለምሳ ነው የምሰጣቸው። ወይ ይዤ እሄዳለሁ በ Tupper ብያለሁ። ግን አሁን ባሳያቸው I'm sure ይበላሉ። ሽጭ ማማ ማማ ፒዛ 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 ነው የሚሉት። አያችሁት? አያችሁት? አሪፍ ፒዛ ነው። በቃ እንገናኛለን። ሰላም ሁኑልኝ። ቻው።